ሰላም ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። አብራችሁ እንድትቆዩም እንዲህ እንጋብዛለን። አሳሳቢው የህገ ወጥ የጦር መሳሪያ ዝውውር በኢትዮጵያ። በቅርስ ጥናትና ጥበቃ ባለስልጣን የባህል ቅርስ ባለሙያ የሆኑት አቶ ደሳለኝ ቢራራ የዛሬ 6 ዓመት በጉለሌ አካባቢ ህገ ወጥ የመሳሪያ ዝውውር ምን እንደሚመስል ጥናት አካሂደው ነበር። ጥናታቸው በጉለሌ ክፍለ ከተማ እንጦጦ ጫካ ጋር ተያይዞ ባሉ አካባቢዎች እንደነበር ያስታውሳሉ። በወቅቱ በነበረው ሁኔታ እንደተረዱት ህገ ወጥ መሳሪያ ዝውውሩ ይደረግ የነበረው ሌሊት ነው። ይህንን ማወቅ የተቻለው በጫካው በተለይም በቀጨኔ መድኃኔዓለም የቀብር ቦታዎች አካባቢ ከፍተኛ የተኩስ ድምጽ ይሰማባቸው የነበሩ ጊዜያት መመዝገባቸው፣ በጫካው በቀብር ስፍራዎቹ አካባቢ ይሰማ የነበረው የጦር መሳሪያ ተኩስ መሳሪያ ሽያጭ ልውውጥ ወቅት የሚደረግ ፍተሻ እንደነበር ያስታውሳሉ። በወቅቱ በጥናታቸው ውስጥ እንደ ችግር ሲያነሱት የመሳሪያው ፈቃድ አሰጣጡ የላላ፣ ፈቃድ ሰጪው አካል የመሳሪያው ምንጭ ከየት እንደሆነ፣ ለምን እንደተፈለገ፣ መሳሪያው ምን እንደሆነ ሳይታወቅ ፈቃድ እንዲሰጠው የሚፈልግ ሰው መሳሪያውን ፎቶ ብቻ ይዞ በመሄድ ብቻ ያገኝ እንደነበር ያስታውሳሉ። ይህ ሳምንት በዓለም አቀፍ ደረጃ የትጥቅ ማስፈታት ሳምንት ሆኖ ሲከበር ቆይቷል። በኢትዮጵያ በተለያየ ወቅት ክልሎችና በመዲናው አዲስ አበባ በተለያዩ አካባቢዎች ህገ ወጥ የጦር መሳሪያ ሲዘዋወር ተያዘ የሚል መረጃ በተደጋጋሚ ይሰማል። ይህ ህገ ወጥ የጦር መሳሪያ ዝውውር በተለይ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ በተደጋጋሚ እንደሚስተዋል የሚናገሩ ባለሙያዎች ይህ ሁኔታ ወደ ከፋ ጉዳት እያመራ ያላቸውን ስጋት ያስቀምጣሉ። አቶ ዳደ አደገኛ ነው የሚሉት ህገ ወጥ መሳሪያ ዝውውር በክልል የሚነሱ ግጭቶች ፕሮፓጋንዳ መሳሪያነቱ እንዲሁም በሰላማዊ መንገድ ለመታገል ወደ ሀገር ውስጥ ከገቡ ድርጅቶች ጋር ያያይዙታል። አክለውም የጦር መሳሪያ ዝውውሩ ወጥቶ መግባት አስጊ እንዲያደርግ እንዳደረገው ይናገራሉ። ህብረተሰቡ መንግስት ላይ አመኔታ ሲያጣ ቤተሰቡን ለመጠበቅ ወደ ጦር መሳሪያ ሸመታ ሊያመራ መቻሉ ደግሞ ስጋታቸውን ያከብደዋል። ጉምሩክ በመላው ሀገሪቱ 12 ቅርንጫፍ ጽህፈት ቤት ያሉት ሲሆን በ2011 እንዲሁም በ2012 በ9 የቅርንጫፍ መስሪያ ቤቶች የተለያዩ አይነት ህገወጥ መሳሪያዎች፣ ጥይቶች መያዛቸውን ለማወቅ ተችሏል። በ2011 ብቻ በጉምሩክና መከላከያ የተያዙ መሳሪያዎች ብዛት ከ2020 ሽጉጥ፣ 62 ክላሽንኮቭ ጠመንጃ፣ 4 መትረየስ መሆኑን ከገቢዎችና ጉምሩክ የተገኘው መረጃ ያሳያል። በዚህ ዓመት 917 መትረየስ ጥይት፣ 2983 የብሬን ጥይት፣ 15717 የብሬን ጥይት፣ 80,764 የሽጉጥ ጥይት መያዛቸው፣ ባለንበት ዓመትም አንድ መትረየስ፣ 113 ክላሽንኮቭ፣ 382 ሽጉጦች መያያዛቸው ተዘግቧል። በዚህ ዓመት 111 የመትረየስ ጥይት፣ 3581 የብሬን ጥይት፣ 5231 የክላሽንኮቭ ጥይት፣ 4910 የሽጉጥ ጥይትና 122 የክላሽ ካዝና መያዛቸውን የጉምሩክ መረጃ ያሳያል። ከዘጠኙ የጉምሩክ ቅርንጫፍ መስሪያ ቤቶች መካከል ከፍተኛ ቁጥር ያለው ህገወጥ መሳሪያ ጥናት የያዘው በቃሊቲና ባህር ዳር ቅርንጫፍ ጽህፈት ቤቶች ሲሆን ዝቅተኛው መሳሪያ በመቀሌው ቅርንጫፍ ጽህፈት ቤት በኩል መሆኑን መረጃ ያሳያል። መስሪያ ቤቱ የኢንተለጀንስና ኮንትሮባንድ ክትትል ስራ አስኪያጅ መሪ የሆኑት አቶ ዘላለም እንደሚናገሩት 2011 በልዩ ሁኔታ በቦሌ አየር መንገድ security መጋዘን በተደረገው ፍተሻ ሶስት ስናይፐር፣ ሁለት የአደን ጠመንጃ፣ 20 ኪሎ ግራም የሚመዝን የጦር መሳሪያ መለዋወጫ እንደተገኘም ተነግሯል። መሳሪያዎቹ መቼ እንደገቡ በማን እንደገቡ አይታወቅም የሚሉት ኃላፊው መጋዘኖች ውስጥ በአጠቃላይ ፍተሻ ሲደረግ መገኘታቸውን ያስረዳሉ። መንገደኞች ጓዝ በኩል ከጀርመን ሲገባ በተያዘ አንድ ሽጉጥ በዚሁ መጋዘን እንደተገኘ ከጉምሩክ የተገኘው መረጃ ያሳያል። አንድ ዓለም አቀፍ ድርጅት ፈቃድ ሲያገኝ ለጥበቃ ሰራተኞቹ ሊያስገባ የነበረው 59 ሽጉጥና 122 ሺህ ጥይት በጉምሩክና በድርጅቱ ቁልፍ ተቆልፎ እንደሚገኝም ጨምረው አስረድተዋል። እነዚህ መሳሪያዎች ውሳኔ ባለማግኘታቸው አሁንም እንደተቆለፈባቸው መሆናቸውን አስረድተዋል። በትግራይ የጸጥታና ደህንነት ቢሮ ግንኙነት ዳይሬክተር የሆኑት አቶ ሀፍታይ መለስ በክልሉ በተለያየ አጋጣሚ የሚዘዋወር ህገ ወጥ የጦር መሳሪያ አለ ይላሉ። ባለፈው ዓመት 155 ሽጉጥ፣ 16 ክላሽ፣ 22 ቦምብ፣ 10,922 የክላሽ ጥይት በቁጥጥር ስር መዋሉንም ጨምሮ አስታውቀዋል። እነዚህ ህገወጥ የጦር መሳሪያዎች ትግራይ፣ አማራ ክልልና ሱዳን የሚያዋስኑ አካባቢ ሲገቡ የተያዙ መሆናቸውን ጨምረው ያስረዳሉ። ሌሎች በትግራይ ውስጥ በአንድ አካባቢ ወደ ሌላ አካባቢ የሚደረጉ እንቅስቃሴዎች በቁጥጥር ስር የዋሉ መሆናቸው ታውቋል። እነዚህ የህገ ወጥ መሳሪያ ዝውውሮች በአቋራጭ ጥቅም ለማግኘትና ለመበልጸግ በመፈለግ የሚደረግ ተግባር መሆኑን እንደሚያመለክት ገልጸዋል። ህገወጥ መሳሪያውን ሲያዘዋውሩ የተያዙ አካላት ጉዳያቸው በህግ እየታየ መሆኑን አስረድተው ፍርድ የተሰጣቸው መሆኑን መኖራቸውንም ያስረዳሉ። ከኦሮሚያ፣ አማራ ክልልና ከፌዴራል ፖሊስ ህገወጥ መሳሪያዎች በሚመለከት መረጃ ለማግኘት ደጋግመን ብንሞክርም ፈቃደኞች አልሆኑም ሲል ቢቢሲ አማርኛ ገጽ ይናገራል። በጠቅላይ አቃቤ ሕግ የህዝብ ግንኙነትና ኮሚኒኬሽን ጉዳዮች ዳይሬክተር የሆኑት አቶ ዝናቡ ቱቱ ህገወጥ መሳሪያ እንዲህ በስፋት የሚዘዋወርባቸው ምክንያት ሲያስረዱ አሁን ያለውና የተጀመረውን ሀገራዊ ለውጥ እንዳይቀጥል ለማድረግ እንደሆነ በቀዳሚነት ይጠቅሳሉ። በተለይ ደግሞ ይህ ህገወጥ የጦር መሳሪያ ዝውውር የህዝብን አንድነት፣ ሰላም በማይፈልጉ አካላት መሆኑን በመጥቀስ የገንዘብ አቅማቸውን ለማደል የሚሰሩ የተደራጁ ቡድኖች በዚህ ድርጊት ውስጥ እጃቸው እንዳለበት ይናገራሉ። በሌላ በኩል በተለያዩ ምክንያቶች ሳቢያ የሚፈጠር ስጋት ጋር ተያይዞ የጦር መሳሪያ ለመግዛት ያለ ፍላጎት እየጨመረ መምጣቱንም መሆኑን ይናገራሉ።
በተደጋጋሚ ህገወጥ መሳሪያ ለማስገባት የሚሞክሩ አካላት የጸጥታ መዋቅሩ እየተከታተለ በቁጥጥር ስር እንደሚያውል የሚናገሩት አቶ ዝናቡ ህገወጥ መሳሪያ ዝውውሩ እየጨመረ መምጣቱን የሚያመላክቱ ነገሮች መኖራቸውን አልሸሸጉም። በዚህ ጉዳይ ላይ የተሳተፉ ግለሰቦች ላይ ክስ መመስረቱን ተናግረው ጉዳያቸው በፍርድ ቤት እየታየ መሆኑን፣ ተጨማሪ መሳሪያዎች ሲጓጓዙባቸው የነበሩ መኪኖች በቁጥጥር ስር ውለው በህግ ውሳኔ መሰረት የተወረሱ እንዳሉ ገልጸዋል ይላል መረጃው። መረጃው ሲቀጥልም መሳሪያዎቹ ድንበር አቋርጠው እንደሚመጡ የሚናገሩት አቶ ዝናቡ ከድንበር አልፈው የንግድ እንቅስቃሴ በስፋት የሚካሄድባቸው በሰሜን በኩል ከሱዳን ጋር ኢትዮጵያ የምትዋሰንባቸው፣ በምስራቅ በሶማሌ ድንበር፣ በደቡብ ደግሞ ሞያሌ ኬንያ በኩል እንደሚገቡና ንግድ እንደሚካሄድ አስረድተዋል። የመሳሪያ አያያዝ አጠቃቀምና ፍቃድ አሰጣጥ ሂደት ትኩረት ተሰጥቶ የህግ ማሻሻያ ቢደረግ በማለት የጦር መሳሪያ ያለበትን ምን ማለት እንደሆነ ቁርጥ ያለ አቅጣጫ ተቀምጦ ማስተካከያ ቢደረግ ሲሉ በጥናታቸው መጠቆማቸውን አቶ ደሳለኝ ያብራራሉ። ከዚህ አንጻር ህገወጥ መሳሪያ ለመቆጣጠር ድርጊቱ የተሳተፉ አካላት ተገቢ የሆነ ቅጣት እንዲያገኙ ጠንከር ያለ የህግ ማዕቀፍ እየተዘጋጀ ነው ሲሉም ጠቁመዋል። በስራ ላይ ያሉት ህጎች ያልሸፈኗቸው ጉዳዮች መኖራቸውና ይህ ህግ መዋቅርና ወጥነት ያለው ስርዓት መዘርጋት አስፈልጓል የሚሉት አቶ ዝናቡ በተለያዩ ሀገራት የሀገራችን ክፍሎች የሚገኙ አርሶ አደሮች በባህል የተነሳ መሳሪያ መታጠቃቸውን በማስታወስ በምንም አይነት ሁኔታ መተዳደር ይቻላል የሚለውን መወሰን ያስፈልጋል ሲሉ ተናግረዋል። በተጨማሪም አዲሱ ረቂቅ ህግ እነማን ምን አይነት መሳሪያ ይታጠቁ፣ ተቋማት ደረጃ ምን አይነት መሳሪያ መታጠቅ ይችላሉ የሚሉ ጉዳዮችም ተካተው ተቀምጠዋል። በረቂቅ ህጉ ላይ አስተማሪ የሆነ ቅጣት ተቀምጧል በማለት የጦር መሳሪያ የያዘ፣ ያከማቸ፣ ያዘዋወረ፣ ያደሰም፣ የጠገነ፣ እየተዘዋወረ አይቶ ዝም ያለ ሁሉ ቅጣት ይጣላል ብለዋል። በረቂቅ አዋጁ የተቀመጠው ቅጣት ከ10 ዓመት ጀምሮ የገንዘብ ቅጣት እንደሚኖረው ተናግረዋል። አቶ ዳደ ህግና ስርዓት ማስጠበቅ የመንግስት ኃላፊነት መሆኑን አስረግጠው መንግስት ሳይዘገይ አስፈላጊ የሆነ ቁጥጥር ማድረግ አለበት፣ አስፈላጊ ንቅናቄ ማድረግ አለበት በማለት አስተያየታቸውን ሰጥተዋል። ተራው ዜጋ በድብቅ መሳሪያ ከታጠቀ ብቸኛ ምክንያቱ ሊሆን የሚችለው ፖለቲካዊ ነው ብለው ይህ ደግሞ አገርን አደጋ ላይ እንደሚጥል ያስረዳሉ። በተለይ የጦር መሳሪያ ስርጭቱ በተደራጀ ኃይል ቁጥጥር ስር የሚውል ከሆነ ወደ እልቂት ማምራቱ አይቀርም ሲሉ ያስረዳሉ ይለናል የመጀመሪያው መረጃ። ወደ ሌላው መረጃችን ስናመራ መንግስት የህግ የበላይነትን ማስፈን ላይ ያሳየው ትዕግስት ህገ ወጥነትን እንዲበረታታ ሳያደርግ አልቀረም ተባለ። መንግስት የህግ የበላይነት ማስፈን ላይ ያሳየው ትዕግስት ህገ ወጥነት ይበልጥ እንዳያበረታታ በአጽንኦት ሊያጠናው እንደሚገባ የህዝብ ተወካዮች ምክር ቤት አባላትና ፖለቲከኞች ተናገሩ። የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ጴጥሮስ ወልደ ሰንበት መንግስት በሁለት ነገሮች ተወጥሯል ባይ ናቸው። በአንድ በኩል ጸጥታና ሰላምን የማረጋገጥ ኃላፊነት፣ በሌላ ወገን ደግሞ ጸጥታና መረጋጋትን ሲያረጋግጥ የሰብአዊ መብቶች ማስከበር ግዴታ አለበት። የሚነሱ ሁከት ግርግሮች ለማስቆም የሚወስዳቸው እርምጃዎች እንደዚህ ቀደሙ የዜጎች መብት እንዳይጥስ መጠንቀቁ እንዳለ ሆኖ እየታየ ያለው የመንግስት ትዕግስት ህገወጥነት እንዳያበረታታ ግን መጠንቀቅ የግድ ላይ ይላል ባይ ናቸው አቶ ጴጥሮስ። አቶ ጴጥሮስ አክለውም አሁን ላይ በሀገሪቱ የሚታዩ ችግሮች ለመቅረፍ የመጀመሪያው አማራጭ መሆን ያለበት ውይይት ነው። በመነጋገር መፍታት ካልተቻለ ሰላማዊ ዜጋ በጉልበተኞች እንዳይጎዳ ደካማውን ለመከላከል የቆመው መንግስት የእርምት እርምጃ መውሰድ አለበት ብለዋል። ህብረተሰቡ መንግስት የሰጠውን እድል የማይጠቀም አካልን ባለመደገፍ እና በማጋለጥ ጭምር መንግስትን ሊያግዝ እንደሚገባም አትተዋል። ከመንግስት ባሻገር ሁሉም ኢትዮጵያዊ ወንጀለኞችን ካጋለጠ ስርዓት አልበኞቹ መደበቂያ ያጣሉ። እናም ሰላምና መረጋጋቱ ህዝቡ ኃላፊነቱን ሊወጣ ይገባል ይላሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ሊቀመንበር አቶ የሺዋስ አሰፋ ይህንኑ ሀሳብ ይደግፋሉ። መንግስት አጥፊዎች ላይ እርምጃ አለመውሰዱ ህገወጥ ድርጊቶች አሁንም ድረስ እንዲቀጥሉ አድርጓል ያሉት አቶ የሺዋስ ለዚህ ማሳያት በተለያዩ በፓርቲያቸው ላይ ያጋጠመውን ችግር እንዳብነት አንስተዋል። የአረና ፓርቲ ሊቀመንበር አቶ አብርሃ ደስታም በሀገሪቱ የሚታዩ የጸጥታ ሁኔታዎች አሳሳቢ ደረጃ ላይ ደርሰዋል ይላሉ። መንግስት የጸጥታ ሁኔታውን በአፋጣኝ ማስተካከል አለበት የሚሉት አቶ አብርሃ ከማረጋጋቱ በኋላ ደግሞ የሁከትና ግርግር መንስኤ ሊሆን የሚችሉ ችግሮችን መቅረፍ ላይ ሊያተኩር እንደሚገባ አመላክተዋል ይላል ሁለተኛው መረጃችን። ወደ ሌላው መረጃ ስንሻገር እስረኞች ተፈቱ ይለናል ሌላው መረጃችን። የባልደራስ የአብን አባላትና የብርጋዴር ጀኔራል አሳምነው ጽጌ ባለቤቱ ወይዘሮ ደስታ አሰፋ ተፈቱ። አቶ ክርስቲያንን ጨምሮ 9 አባላት አልተፈቱም። 14 የአብን አመራሮች ደጋፊዎችም በጭማሪ ተፈተዋል። የፓርቲው የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ ፍርድ ቤት ከዚህ ቀደም ቀርበው የ15 ቀን ክስ መመስረቻ የተጠየቀባቸው ሲሆን በመጪው አርብም ይጠናቀቃል። እስከ አርብ ባለው ጊዜም ውስጥ ክስ ካልተመሰረተ የዋስትና መብታቸውን ማቅረብ እንደሚችሉ ጠበቃቸው አቶ አበረ መንግስቴ ተነግሯቸዋል ይለናል። ለዚህም ለእስረኞች እና ለእስረኞች ቤተሰቦች እንዲሁም ለመላው ኢትዮጵያ ሕዝብ ደስታችንን እናጋራለን። ወደ ሌላው መረጃ ስናልፍ ታማኝ የተጻፈውን ደብዳቤ እናገኛለን። ወንድሜ ታማኝ በቶሎና ይላል በዘላለም ኃይሉ። ትላንት በ State Department ፊት ለፊት ኢትዮጵያን ድምጻቸውን ለአሜሪካ መንግስት አሰምተዋል። አንተም የዲያስፖራው ተስፋ የጭቁኑ ህዝብ ድምጽ እንደ ቀድሞ ድምጽህን አሰምተሃል። መልካም ነው።
ግን ከ State Department በተጨማሪ አብረህ እንድትቆም ከጎኑ ሊያይህ የሚፈልግ ወገን እዚህ ሀገር ኢትዮጵያ ውስጥ አለ። ለውጡን የወደድክበት አንዱ መልካም ጎን እንደ ቀድሞ ትታገላለህ የሚሉ ትምክተኞች አሁን ተወግደዋል። አሁን አትገቡም የሚለው ሰው የለም። ና የያዝነውን ህዝብ አጽናና፣ ና ሀዘንተኞቹን ለቅሶ ድረሳቸው። ይህ የተበጠበጠ ሀገር ዘረኛ ያልሆነና የሰከነ ሰው ይፈልጋል። ወንድሜ ታማኝ ና። እንደውም እኔ ሀሳብ ፈቃደኛ የሆኑት የ State Department ሰልፍ ላይ የተገኙ ለውጡን ይደግፉ የነበሩ ተስፋ ታይቷቸው የነበሩ ብዙዎችን ሰብስበህ እዚህ አዲስ አበባ ላይ ዶክተር አብይን ብናናግረው ብዬ እመኛለሁ። መቼም ባይፈጸምም የሚሰማ መንግስት ኃይል ያለ ይመስላል። የማንም ዘረኛና ዱርዬ ጎረምሳ ተስፋ የቆረጠ ወጣት ሰብስቦ ሀገርን ሲያጠፋ ማየት ሽንፈት ነው። ወንድሜ ታማኝ፣ ዲሲ ላይ ለአብይ በርከክ ያልከው ስለ አብይነቱ ሳይሆን ስለ አሳየን ተስፋና ስለ ሀሳቡ ነበር። አንተ ዲያስፖራው ንጉስ ዝቅ ብለህ ከፍ ብለሃልና ዝቅ ያልከው ለውጥ ፍለጋ እንጂ ከማንም የተሻለ ብዙ ህዝብ ተስፋ እንደሚያደርግ እናውቃለን። በአዲስ አበባ ምድር ዲያስፖራ ሰብስበህናና በአንድ ትልቅ አዳራሽ ዶክተር አብይን ጠርተህ ምን እየሆነ እንደሆነ ጠይቅልን። እንኳን አንተ መሰረት ያለህ ቅንና ለወገን ሩህሩህ ከሆንክ አክቲቪስት ይቅርና በፍቅርና አንድነት እንዳይኖር ለአመታት ሲሰራ የኖረ ዘረኛ ጎረምሳ በአዲስ አበባ በክብር ተቀምጧል። እናም ወንድሜ ታማኝ ቶሎና አክባሪ ይላል ደብዳቤው። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን ለዛሬ ያዝንላችሁ መረጃ ይሄን ይመስላል። መልካም ጊዜ።